ህገወጥ የሰዎች ዝውውር አምራች የሆነውን የሰው ኃይል እያሳጣን በመሆኑ የህግ ረቂቁን አጽድቆ ወደ ተግባር መግባት ጊዜ የማይሰጠው ጉዳይ መሆኑን የጠቆሙት የደቡብ ክልል ወሳኝ ኩነቶች ምዝገባ ኤጀንሲ ዋና ዳይሬክተር አቶ ተስፋዬ አጋፋሪ አስተማሪ የሆኑ ቅጣቶችን መወሰን የችግሩን አሳሳቢነት ለመቀነስ እንደሚያግዝ ተናግረዋል።
ቅጣቶች አስተማሪ ያለመሆን ጋር ተያይዞ ደላላውም እዚህ ላይ ያሉ actors በጠቅላላ ይታወቃሉ። እዚህ ላይ የሚወሰዱ እርምጃዎች ላይ ያለ ጉዳይ ላይ የሚመለከተው አካል ስለሆነ እዚህ ያለው አንዱ እዛ ላይ በጣም መሰራት የሚገባው ይመስለኛል።
ክልላዊ የፍልሰት ትብብር ምክር ቤትና የፍልሰት ትብብር ጥምረት አሰራርና አደረጃጀትን ለመወሰን የቀረበው ረቂቅ ደንብ የበለጠ ውጤታማ እንዲሆን የዩኒቨርሲቲዎች ተሳትፎ ቢኖረው መልካም መሆኑን የጠቆሙት የአርባ ምንጭ ዩኒቨርሲቲ የማህበረሰብ አገልግሎት ዋና ዳይሬክተር ዶክተር ተክሉ ወጋየሁ ናቸው። ህገወጥ የሰዎች ዝውውርን ለመከላከል በተሰሩ የግንዛቤ ማስጨበጫ ስራዎች የመጡ ለውጦች ቢኖሩም የባህሪ ለውጥ እንዳልመጣ አመላካች የሆኑ ነገሮች መኖራቸውን ከተሞክሯቸው የጠቆሙት በዋቸሞ ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ጸደቀ ላምቦሬ በበኩላቸው ትኩረት ሰጥቶ መስራት እንደሚገባ ተናግረዋል።
እኔ ጥናቴን አካሂጃለሁ። በሀዲያና ከምባታ ጠምባሮ ዞን ውስጥ ሰርቻለሁ። ይህንን ጥናት የ PhD ጥናቴን ነው የሰራሁትና ወደ 2228 ቤተሰብ ነው ዳሰሳ ያደረግነውና በጣም in depth ጥናት አካሂደናል። በዚህ ውስጥ at least ወደ 39.4% አካባቢ ሁለቱም ዞኖች ላይ ቢያንስ ከአንድ ቤተሰብ ሰው ሄዷል። ስለዚህ ይሄ ማህበራዊ ቀውስ እያመጣ ስለሆነ እዚህ ላይ በወጣቶቹ አመለካከት ላይ እና በማህበረሰቡ አመለካከት ላይ የሃይማኖት ተቋማት ሊሰሩ ይገባል።
እንደ ሀገር ወጥ የሆነ ህገወጥ ፍልሰትን መከላከል የሚያስችል ጠንካራ የሆነ ፖሊሲ አለመኖሩ ችግሩን ለመከላከል ትልቅ ተግዳሮት መፍጠሩን የደቡብ ክልል ፖሊሲ ጥናትና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር በሪሁን ፍቅሩ ጠቁመዋል።
መሰረታዊ ችግሩ ይሄ ሀገር migration ን ወይም migrant ን የሚያስተዳድርበት ህጋዊ የሆነ ፖሊሲ ማዕቀፍ አለመኖሩ ነው። ስለዚህ ፖሊሲው እንዴት ነው መዘጋጀት ያለበት የሚል ሀሳብ ተወስዶ migration ንና development nexus የሚል መሰረታዊ ሀሳብ ተወስዶ እየተሰራ ነው ያለው።
የተነሱ ሀሳቦችን እንደ ግብአት በመውሰድ በቀጣይ ጊዜ የተለዩ ችግሮችን በጋራ መቅረፍ እንዲቻል በቅንጅት መስራት ያስፈልጋል ያሉት የደቡብ ክልል ፍትህ ቢሮ ኃላፊ አቶ ሰፎንያስ ደስታ ናቸው።
ስራዎቹ ሁሉ የሚሰሩት እታች ነው። እታች ስለሚሰሩ በተቻለ መጠን መሬት ላይ ስራው ምን ይመስላል የሚለውን ለማየት እንሞክራለን። በእኛ ደረጃ የሚመጡትን በተቻለ መጠን ለማስተካከል እንሞክራለን። ስራው ግን የጋራ መሆኑን አውቀን ሁላችን እጅ ለእጅ ተያይዘን መስራት አለብን።